ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። ሀገራችንንም አላህ ሰላም ያርጋት። ህዝባችንን፣ ሀገራችንን፣ ሁላችንንም አላህ ሰላም አድርጎ አላህ ያረጋጋው ልባችንን። የሁሉንም ኢትዮጵያን ከላይ እስከታች አላህ ሰላም ያርጋት። ዛሬ ይዤ የመጣሁት ደግሞ እንደዚህ የበቆሎ ቂጣና በእንቁላል አድርጌ ነው የሰራሁት። እና ያው ቀላል ነው፣ የትም ቦታ የሚገኝ ነው። ኢትዮጵያም ሁሉ ነገር ይገኛል ብዬ አስባለሁኝ። እና የሚያስፈልገኝ እንደዚህ እሸት በቆሎ ነው። ከእሸት በቆሎ ነው የሰራሁት። እሸቱን በቆሎ እንደዚህ ፈለፍለውና ያው በቢላዋ ነው እኔ የቆረጥኩት ማለት ነው። የለኝም የመፈልፈያው፣ እና እዚህ ሀገር እንኳን መፈልፈያው አለ እንደዚህ፣ ግን እኔ በቢላዋ ነው የተጠቀምኩት። እንደዚህ በደንብ ከታች ያው እንትኑ ቆረቆንዳው ሳይገባብኝ በደንብ እንትን እለዋለሁኝ፣ እንደዚህ ቆርጠዋለሁኝ። ከቆረጥኩት በኋላ ያው ትንሽ እፈጨዋለሁኝ በመፍጫው ማለት ነው። Blender በደንብ አድርጎ ይፈጭልኛል። እና አብሬ የተጠቀምኩባቸውን ነገሮች አሳያችኋለሁኝ። እና ያው fresh በቆሎ እንደዚህ በጣም ይጣፍጣል። እኔ ያየሁት ኢትዮጵያ አንዳንድ ቦታ ይጠቀማሉ እንደዚህ፣ በተለይ አፋር አካባቢ እንደዚህ ፈጭተው በወፍጮ በእጃቸው ፈጭተው እንደዚህ fresh ኡን እንደ ቂጣ ጋግረው ይጠቀሙታል። ያው እኔ ሲባል ነው የሰማሁት እዛ እንጂ ያው ቀምሼው አላውቅም እዛ። ያው ግን እንደዚህ ይጠቀማሉ ሲባል ስለምሰማ ነው። እና ያው እንደዚህ ፈልፍዬ ከጨረስኩት በኋላ በቆሎ አራት ነው። ከዛ ደግሞ ትንሽ የገብስ የምንድነው የአጃ ዱቄት አድርጌያለሁ ግማሽ ብርጭቆ፣ 2 ማንኪያ ቅቤ፣ baking powder፣ ውሃ እንደ ሁኔታው ቀጠን ወፈር ማድረግ ይቻላል። እኔ ቀጠን ነው ያረኩት። እና ደግሞ የ almond flour ግማሽ ብርጭቆ አድርጌያለሁኝ። እና ትንሽ ጨው ከፈለጋችሁ ትንሽ ጨው ታደርጉና አንድ ላይ በዚህ በ blender ኡ ነው የፈጨሁት። እና ውሃ የተጠቀምኩት 2 ብርጭቆ የሚሆን ውሃ ነው የተጠቀምኩት። እና ሁሉንም አንድ ላይ አስገብቼ በደንብ ፈጨዋለሁኝ። ይሄ blender ኡ በደንብ ነው የሚፈጨው። እንደዚህ በደንብ blend ካደረኩት በኋላ ያው እንደ ቂጣ ነው የምጋግረው። ያው ቂጣው ግን በጣም ስስ ማለት አለበት። ያው በቆሎ እንደዚህ ወፈር ካለ ውስጡ እንደዚህ በጣም እርጥብ ስለሚሆንብን ትንሽ ደረቅ አርጌ ሰፋ አርጌ ነው የጋገርኩት። እና በዚህኛው በደንብ እንዲዳረስልኝ ስስ እንዲሆንልኝ እንደዚህ አደርገዋለሁኝ። እና ግን በቆሎ በጣም ነው fresh ኡ በቆሎ በጣም ነው ጣዕሙ በጣም ቆንጆ ነው። ቅቤው ጋር almond ኡ ጋር ምናምን ሲሆን ብቻውንም ቢበላ ካለ እንቁላል ምንም እንትን የሚወጣለት ነገር የለም። እና እንደዚህ በስሱ አርጌ እጋግረዋለሁኝ። በዚሁ አጋጣሚ ደግሞ ማለት የምፈልገው subscribe ያላረጋችሁኝ ብታደርጉኝ ደስ ይለኛል። ሁላችሁን የምትመለከቱኝን ልጆች ከልብ ነው የማመሰግነው እና አላህ ያክብርልኝ። Like የምታደርጉልኝ፣ ቪዲዮ የምታዩልኝን፣ share የምታደርጉልኝ ከልብ አመሰግናለሁ። አላህ ያክብርልኝ፣ በረካ ሆኑልኝ። እና ስታበረታቱኝ እኔም የመስራት ፍላጎት ይጨምራል። በጣም ከልብ አመሰግናለሁኝ። እና አሁን እንደዚህ አሁን በጣም ስስ ነው መሆን ያለበት። አሁን ገለበጥኩት። እና እንቁላል ደግሞ ያው በእንቁላል ነው እኔ እንትን ያልኩት። ለእንቁላል የሚያስፈልጉኝን ነገሮች ደግሞ አሁን አሳያችኋለሁኝ። እንደዚህ ሽንኩርቱን እሸቱን ያስፈልገኛል። ይሄ የሾርባ ቅጠል ያስፈልገኛል። ትንሽ ቅመም፣ ትንሽ ክሬም ያስፈልገኛል። ከዛ ደግሞ 5 እንቁላል ነው ያረኩት እኔ 5 እንቁላል እና ጨው። አሁን ይሄንን እየጋገርኩ ነው በጎን እና እንደዚህ ቆንጆ እየሆነ እየደረሰልኝ ነው። ያው ግን ትንሽ ጊዜ ይወስዳል። በጣምም ሳያርብን በጣም መካከለኛ ላይ አድርገን በደንብ እንዲበስል ማድረግ አለብን እንጂ በጣም ካረረም ከላይ ያለው እንትን ስለማይል ይቆራረስብናል። እና አሁን እንቁላሉን አሁን ሁሉንም እዚህ አስገብቼ አንድ ላይ እንደዚህ ፈጨዋለሁኝ። እንቁላሉን በጣም ያጣፍጠዋል። የሾርባ ቅጠሉና የእሸቱ ሽንኩርቱ ማለት ነው። ባሮ የሚባለው ሽንኩርትና የሾርባ ቅጠል የሚባለው። እና አሁን ይሄ እንቁላሉ ነው። እና ትንሽ ክብ እንዲሆንልኝ እንደዚህ እንደዚህ ዞር ዞር እያረኩኝ እንዲይዝልኝ ያው እሳቱን ቀነስ አድርጌ ነው እንትን ያልኩት። ከዛ ያንን እንዳነባበሩ ይሆናል ማለት ነው የማረገውን። አሁን ቅድም የጋገርኩትን ቂጣ እዚህ ጋር በጣም ሳይበስል እንዲያያዝልኝ እዚህ ጋር አደርገዋለሁ ማለት ነው። የበቆሎውን ቂጣ ከላይ እንደዚህ አደርገዋለሁኝ እና እንቁላሉ አሁን ከታች ቀስ ብሎ ይበስልልኛል። እሳቱን ለሰስ አድርጌ ነው። እና ያው እንቁላሉ ቂጣው አንድ ላይ ምንም ነገር አያስፈልገውም። ሌላ ከተፈለገም ያው የምትፈልጉትን ነገር አድርጋችሁ መብላት ትችላላችሁ። እንዲያቃጥላችሁን በርበሬ ከፈለጋችሁ ሌላም ነገር አንድ ላይ ማድረግ ከፈለጋችሁ ከላይ የሆነ ነገር ብትቀቡትም ምንም ችግር የለ። እኔ ግን ባዶውን ነው። ለምን እንቁላሉ እና ቂጣው በቃ ሌላ ነገር አያስፈልገውም ብዬ ስለማስብ እንደዚህ ነው የወደድኩት። እና እንቁላሉም እንዳያር ያው ቀስ አድርጌ ነው ያበሰልኩት። አሁን እንደዚህ አድርጌ ያወጣሁት ማለት ነው። እና ቆራርጬ ያው እንደዚህ ሆኖ ደርሶልኛል ማለት ነው። ስላዳመጣችሁኝ ከልብ ከልብ አመሰግናለሁኝ። እና ያው እንደ ሁሌው share፣ like እንዳትረሱ። ሁላችሁንም ከልብ አመሰግናለሁ። የምታዩኝን ሁሉ አላህ ያክብርልኝ። እሺ፣ በሚቀጥለው ቪዲዮ እስከምንገናኝ ድረስ ለሁላችሁም ሰላም እመኛለሁኝ። እሺ በሉ ቻው። ያው እንደምታዩት ያው ከላይም ከታችም ነው ማለት ነው እንደዚህ የሆነው፣ እንቁላሉ ከታች ቂጣው ከላይ።